የቦክስ መረብ ውስጥ ከረገጠ 19 ዓመታት ያለፉት የዓለማችን ግንባር ቀደሙና ታላቁ ቦክሰኛ ታይሰን መሸነፉ ሰሞናዊ ጉዳይ ነበርም። ከ19 ዓመታት በፊት የተፋለመው የዓለማችን ታላቁና የሁለት ጊዜ የከባድ ሚዛን ሻምፒዮኑ የ58 ዓመቱ ማይክ ታይሰን በ27 ዓመቱ ጃክ ፖል መሸነፉ ከሰሞናዊ ጉዳዮች መካከል የመጀመሪያውን ድርሻ የሚወስድ ነው። ከዩቱበርነት ፊቱ ወደ ቦክስ ውድድር ያዞረው ጃክ ፖል ማይክ ታይሰንን በከፍተኛ ልዩነት ነበር ያሸነፈው። በተጋጣሚዎቹ መካከል 31 ዓመታት የእድሜ ልዩነት በታየበት በዚህ አወዛጋቢው የቡጢ ፍልሚያ ጃክ ፖል ከ80 እስከ 72፣ ከ79 እስከ 73፣ ከ79 እስከ 73 በሆኑ ነጥቦች ልዩነት ታይሰንን መርታቱ ነበር የተሰማው። ታይሰን በ70,000 የቦክስ አድናቂዎችና በተለያዩ የ social media የሚመለከቱ የተለያዩ የቦክስ አድናቂዎች በነበሩበት እንደዚሁም በቀጥታ በሚከታተሉበት መድረክ ላይ ነው ይህንን ሽንፈት ያስተናገደው። ለመሆኑ ይህ ውድድር አወዛጋቢ ያደረገውና ዓለም ላይ እጅጉን የገነነ ያደረገው ምንድን ነው? ታይሰን የ58 ዓመት ጎልማሳ ሲሆን ለ19 ዓመታት ያክል በሙያው ሳይወዳደር የቆየ ሰው እንደነበር ጭምር ተነጋግሯል። የ27 ዓመቱ ፖል ግን የቦክስ ጀማሪ ቢሆንም ወጣትና ስፖርተኛ ነበር። በዚህ ምክንያት በ8 ዙር የ2 ደቂቃዎች ዙሮች እንደዚሁም ውድድር ታይሰንን በሰነዘራቸው ከባድ ቡጢዎች በሰፊ ልዩነት ማሸነፍ ችሏል። ከግጥሚያው በፊት የጀግና አቀባበል የተደረገለት ታይሰን ውድድሩ ወደ ማጠናቀቅ ሲቃረብ ግን ብዙ ጉምጉምታዎችና ተቃውሞዎች ሲቀርቡበት ተሰምተዋል። የተወሰኑ ደጋፊዎች ዳኞች ነጥቡን ይፋ ከማድረጋቸው ቀድሞ ነበር ሲወጡ የተስተዋሉትም። ቀደም ብሎ የውድድር ህጋዊነትና ሁለቱ ተፋላሚዎች ምን ያህል ውድድሩን ከቁም ነገር ይቆጥሩት የሚሉ ጥያቄዎች የነበሩ ቢሆንም ታይሰን ለመፋለም ወደ ስፍራው እንዳመራ ተነግሯል። ከፍልሚያው በኋላ በነበረው ለታይሰን ምቹ ባልሆኑ ሁኔታዎች ምክንያት ሊሸነፍ እንደቻለ ጭምር መረጃዎች ይጠቁማሉ። ፖል ዝነኛ የሆነ በኦንላይን በሚለቃቸው prank ቪዲዮዎች ሲሆን ወደ ቦክሱ ዓለም ከመቀላቀሉ በፊት በ70 ሚሊዮን ተከታዮቹ ግፊት እንደነበረበት መረጃዎች ይጠቁማሉ። ፖል እስካሁን 11 ፕሮፌሽናል ግጥሚያዎችን ያደረገ ሲሆን ባለፈው ዓመት ከቶሚ ፉሪ ጋር በነበረው ፍልሚያ ብቻ ነበር የተሸነፈው። ከሜክሲኮዊ ኮከብ ሳኡል ካኔሎ ጋር እንደዚሁም ደግሞ ከተለያዩ ተጋጣሚዎች ጋር ጭምር በዚህ መድረክ ተገናኝቷል። የዓለማችን ዝነኛ ቦክሰኛው ማይክ እንደሚናገረው ከሆነ በአውሮፓውያኑ 1985 እንደዚሁም በ2005 ባደረጋቸው 56 ፕሮፌሽናል ግጥሚያዎች ውስጥ በስድስቱ ብቻ ነበር የተሸነፍኩት ሲል ተደምጧል። ማይክ ታይሰን ለመጨረሻ ጊዜ ደንበኛ የቦክስ ግጥሚያ ያደረገ የሚባለው እንደ አውሮፓውያን አቆጣጠር በ2005 ነበር። በዚያ ውድድር ላይ በአየርላንዳዊው ተወዳዳሪ ኬቪን ማይክ እንደተሸነፈ። እስካሁን ማይክ ታይሰን ካደረጋቸው 57 የቡጢ ፍልሚያዎች ውስጥ ይህኛው ሰባተኛው ሽንፈቱ ነው። ማይክ ታይሰን የዓለም የከባድ ሚዛን ሻምፒዮን የሆነባቸው ጊዜያትም ከዓለም ታሪኮች ውስጥ የሚረሱ አልነበሩም። ይህ የከባድ ሚዛን ሻምፒዮንሺፕ የተደረገው ገና በ20 ዓመቱ ነበር። ይህ የሚሆነው በፈረንጆቹ 1986 Triple በሚባለው ማሸነፉን ተከትሎ እጅጉን ስመ ገናና የሆነባቸው አጋጣሚዎች እንደተፈጠሩ ጭምር መረጃዎች ይጠቁማሉ። የእስራኤል መከላከያ ሚኒስትር የሂዝቦላ የሚዲያ ኃላፊ የሆነውን መሐመድ አሪፍን መግደሉን ማስታወቁ ከሰሞኑ የሰማነው ጉዳይ ነው። የእስራኤል ጦር በዛሬው ዕለት በማዕከላዊ ቤይሩት የሂዝቦላ ደጋፊ የሆኑ የፖለቲካ ፓርቲ ህንፃ ላይ የአየር ጥቃት መፈጸሙን ሮይተርስ በዘገባው አሳውቋል። በጥቃቱም ለልዩ ስብሰባ ህንፃ ውስጥ የነበሩ የሂዝቦላ የሚዲያ ኃላፊ መሐመድ አሪፍ መገደሉ ተሰምቷል። መሐመድ አሪፍ በቅርቡ በእስራኤል ጥቃት የተገደለውን የቡድኑን የቀድሞ መሪ ሐሰን ነስረላህን የሚዲያ ጉዳዮችን አማካሪ እንደነበር እናስታውሳለን። በሊባኖስ በሚዲያ ግንኙነት ጉዳዮች ዙሪያ አንቱታን ያተረፈው የቡድኑ ኃላፊ ቁልፍ ሰው እንደነበር ዘገባው አሳውቋል። በሌላ በኩል የእስራኤል መከላከያ ሰራዊት በሰሜን ጋዛ በፈጸመው ጥቃት የ72 ሰዎች ህይወት ማለፉን ተሰምቷል። ቤተልሔም በተሰኘው ግዛት በሚገኘው ባለብዙ ፎቅ መኖሪያ ቤት ህንፃ ላይ በተፈጸመው ጥቃት ከሞቱት በተጨማሪም በርካታ ሰዎች ለመቁሰልና ለከፍተኛ አደጋ እንደተጋረጡ ጭምር ነው መረጃዎቹ የጠቆሙትም። የሰራተኛ እጥረት ያጋጠማት ጀርመን ተጨማሪ 200 ሺህ የስራ ቪዛዎችን ለምታጸድቀው የተለያዩ ሀገራት ዜጎች ጥሪ ማቅረቧ ተሰምቷል። ሰላም ቤተሰቦች፣ ጄምሲ ዴሊዎችንን ሰሞናዊ ጉዳዮችን በጄምሲ ኒውስ በየዕለቱ ይዘን እንቀርባለን። ለጄምሲ ዴሊ አዲስ ቤተሰቦች ካላችሁ subscribe በማድረግ ወደ ዕለቱ መረጃዎች እንድታልፉ ጋበዝን። ከአውሮፓ ህብረት ውጪ በሚገኙ ሙያ ያላቸው ሰራተኞች ለቪዛ እንዲያመለክቱም መፈቀዱ ከወደ ጀርመን የተሰማው ሰሞናዊ ጉዳይ ነው። ከፍተኛ የሰራተኞች እጥረት ያጋጠማት ጀርመን በተለያዩ ሙያ ለሰለጠኑ ባለሙያዎች ከ200 ሺህ በላይ የስራ ቪዛዎችን ልትሰጥ እንደሆነ ነው መረጃዎች የሚጠቁሙትም። የሰራተኞች ፍላጎቶች ለማሟላት የቪዛ አሰጣጥ ስርዓቷን ቀለል ባለው ጀርመን ዘንድሮ ይሰጣል የተባለው የሰለጠነው የሰው ኃይል ቪዛ ከባለፈው ዓመት ጋር ሲነጻጸር በ10% ብልጫ እንዳለው ጭምር ተነግሯል። በርሊን ባለፈው ዓመት ከካናዳ የተወሰደችው እንደዚሁም ደግሞ Opportunity Card በመባል የሚታወቀውን አሰራር ለባለሙያዎችና ለዩኒቨርሲቲ ምሩቃን ወደ ሀገሯ ውስጥ ገብተው እንዲማሩ እንደዚሁም ስራን ተፈቅዶላቸው እንዲሰሩ ለማድረግ የሚያስችል ሕግና ያጸደቀችው። ይህም ሆኖ በሀገሪቱ ውስጥ በአሁኑ ወቅት ሰራተኞች የሚፈልጉት 1.34 ሚሊዮን የሚጠጉ የስራ ዘርፎች ክፍት ሆነው እንደሚገኙ ዶይቼ ቬለ በዘገባው አስታውቋል። ሶስት የጀርመን የመንግስት ሚኒስቴር መስሪያ ቤቶች ባወጡት መግለጫ በዓመቱ መጨረሻ ከተለያዩ የዓለም ክፍል የሚጠጉ ወደ 200 ሺህ የሚጠጉ የስራ ቪዛ አመልካቾችን ለመቀበል ዝግጁ መሆኑንም አሳውቋል። መግለጫው አክሎም አመልካቾቹ በጀርመን ለመማር እንደዚሁም ለመስራት የሚያመለክቱ ተጨማሪ የሙያ ስልጠናዎች እንደሚሰጣቸው ገልጸዋል። የአውሮፓ ህብረት ላለፉት ሀገራት እንደዚሁም ደግሞ ተማሪዎች የሚሆኑ ቪዛዎችን በአሁኑ ወቅት በ200 ሺዎች የሚቆጠሩ ቪዛዎችን ማዘጋጀቱ ነው የተሰማው። የሀገር ውስጥ ጉዳዮች ሚኒስትር ናንሲ ሲናገሩ ምስጋና ለ Opportunity Card ይገባውና ባለሙያዎቹ ወጣቶች ስልጠናቸው እንደዚሁም ትምህርታቸውን በጀርመን በቀላሉ ማጠናቀቅ ይችላሉ። ልምድና አቅም ያላቸው ሰዎች አሁን ተስማሚ ስራ በመፍጠር እንደዚሁም በመፈለግ አካባቢያችንን ክፍት አድርገናል ሲሉ ተደምጠዋል። የውጭ ጉዳይ ሚኒስትሩም እንደሚናገሩት በበኩላቸው ጀርመን በየዓመቱ ከ400 ሺህ በላይ ብሩህ አእምሮ እንደዚሁም ደግሞ ሀገራቸውን ሊያስተዳድሩ የሚችሉ አካላትን ወደ ጀርመን እንደምትጠራና በስራ ዘርፎች ውስጥ እንደምታሰማራ ጠቆም አድርገው አልፈዋል። በተጨማሪም ይህን ለመቅረፍ በአውሮፓ እጅግ ዘመናዊ የሆኑ የኢሚግሬሽን ሕግ ፈጥረው ተግባራዊ እያደረጉ እንደሆኑ ጭምር ነው የተሰማው። Opportunity Card ወይም የቪዛ እድል ካርድ ምንድን ነው የሚለውን በዝርዝር እንመለከታለንም። በበርሊን ከካናዳ የወሰደችው የእድል ቪዛ ካርድን ጨምሮ አንድ አንድ ተሞክሮ በብቃት እንደዚሁም በእውቀትና ልምድ መሰረት የተደረገ ለቪዛ አሰጣጥ ብቁ የሆኑ ሰዎችን ወደ ሀገሯ የምትመለምልበት አካሄድ እንደሆነ በተደጋጋሚ ሲነገር ይሰማል። የሙያ ሁኔታ፣ እድሜ፣ የጀርመን እንደዚሁም የእንግሊዝኛ ቋንቋ ችሎታ፣ ከጀርመን ጋር ቀደም ሲል የነበረ ግንኙነት ለቪዛው ብቁነት መገምገሚያነት ከተቀመጡት መስፈርቶች መካከል የመጀመሪያዎቹ ናቸው። የሚያመለክቱት ሰዎች በጀርመን የሚቆዩበት ጊዜ በወር 1000 ዩሮ የሚጠጋ ገንዘብ በባንክ አካውንታቸው ውስጥ መኖር እንዳለበትም ተነግሯል። ጀርመን ባለፉት 5 ዓመታት ውስጥ ወደ 1.6 ሚሊዮን የሚጠጉ ሰራተኞችን የስራ ዕድል የፈጠረች ሲሆን ከዚህ ውስጥም 89% የስራ መደቦች በውጭ ሀገር ዜጎች የተያዙ እንደሆኑ መረጃዎች ያመለክታሉ።